ሰላም ጤና ይስጥልኝ ውድ የተማው ቤተሰቦች፣ ስለመጡ እጅግ በጣም እናመሰግናለን። ዛሬም እንደተለመደው በሌላ ዝግጅት ተገናኝተናል። የዛሬው ዝግጅታችን የኢትዮጵያ Stock Exchange መከፈቱን ተከትሎ የኢትዮጵያ Stock Exchange ምንድን ነው፣ እንዴት ይሰራል እና ተያያዥ ጉዳዮችን ለማብራራት ያሰናዳነው ዝግጅት ነው። በእርግጠኝነት ተረጋግተው ቢቀመጡ እስከ መጨረሻው ቢያዩት stock market ምንድን ነው፣ እንዴት ይሰራል፣ በምን አይነት መልኩ ይሰራል፣ እንዴት ራሳችን ከገበያው ተጠቃሚ መሆን እንደምንችል ማብራሪያ ይሰጣል። ስለዚህ እሱም ማድረግ ስለሚችሉ ተረጋግተው እስከ መጨረሻው እንዲያደምጡን እንጠይቃለን። ስለዚህ stock ማለት የባለቤትነት ድርሻ ማለት ነው። ስለዚህ የባለቤትነት ድርሻ ደግሞ ከዚህ በፊትም ይሸጥ ነበረ። አሁን ምን አዲስ ነገር አለው ከተባለ አሁን በፊት የነበረው አሰራር የተለየ ነው። በፊት stock የሚባል ገበያ አልነበረም። ድርጅቶች ማለት የ business plan ያዘጋጃሉ። እንዲሁም ደግሞ ለመነሻ የሚሆናቸውን ካፒታል ያጠናሉ። ያንን ካጠኑ በኋላ በማስታወቂያ ያስነግራሉ። ማስታወቂያ ከተነገረም በኋላ በእርግጠኝነት እንገዛቸዋለን የባለቤት ድርሻ። የባለቤት ድርሻ ከገዛናቸው በኋላ ግን ቢከስሩ ምን ቢሉ ከእጃችን እንዲወጣ ወይም ደግሞ ያንን ጉዳይ ለማስወገድ ብንፈልግ የምንችልበት እድል ወይም አጋጣሚ አልነበረም። ስለዚህ stock ገበያ ግን ከተከፈተ በኋላ ምንድን ነው የሚሆነው? በየቀኑ፣ በየሰከንዳ፣ በእያንዳንዱ ደቂቃ ያለውን የገበያ ፍላጎት እያየን፣ ገበያ ላይ ያለውን ሁኔታ እያየን በእርግጠኝነት በቀላሉ የባለቤትነት ድርሻችንን ወይ ለሶስተኛ ወገን መሸጥ የምንችልበት ሁኔታ አለ ማለት ነው። ይሄ ማለት ነው እንግዲህ stock market ን የተወደደ ወይም ጥሩ አይነት አማራጭ የሚያደርገው ማለት ነው። ስለዚህ stock market በእርግጠኝነት ስለ ገንዘብ እያወራን አይደለ? ስለ ገንዘብ ስናወራ ደግሞ ማንኛውም አይነት ገንዘብ idle ሆኖ መቀመጥ የለበትም። ባንክ ቤት ገንዘብ ማስቀመጥ ገንዘብን በራሳችን ፍላጎት እንዲቃጠል ወይንም ደግሞ የመግዛት ፍላጎቱ እንዲደክም እያደረግነው መሆኑ ይታወቃል። ስለዚህ stock market መከፈቱ እጅግ በጣም ደስ ይላል። ስለዚህ ዋናው ቁም ነገር የመጀመሪያው ነገር stock market ምንድን ነው የሚለውን ነገር በእርግጠኝነት እንደተረዳችሁኝ ተስፋ አደርጋለሁ። Stock የባለቤትነት ድርሻ ነው። Stock market ደግሞ ያው stock ኡ የሚሸጥበት፣ ገዢና ሻጭ የሚገናኙበት የገበያ አይነት እንደሆነ እንደተረዳችሁኝ አስባለሁ። ስለዚህ የመጀመሪያው ቁም ነገር ይሄ ነው። ከዚህ ቀጥሎ ማንሳት የምፈልገው እንግዲህ የኢትዮጵያ stock ገበያ ዛሬ የተከፈተ የተጀመረ ጉዳይ አይደለም። ከተወሰኑ ዓመታት በፊት ይሰራ የነበረ የአሰራር ነበረ። ግን በተለያዩ ምክንያቶች ወይም ደግሞ በመንግስታት ምክንያት የተዘጋና ለእስካሁን ዝግ ሆኖ የቆየ ጉዳይ ነው። ስለዚህ ይህንን አዲስ አሰራር እንዳልሆነ ለማሳያ እንዲሆነን ወይም ደግሞ እጅግ በጣም ተወዳጅና በጣም ተቀባይነት ያለው፣ የዓለማችን ውስጥ በጣም ተቀባይነት ያለው በአንደኛ ደረጃ ኒውዮርክ stock market ይባላል ማለት ነው። ኒውዮርክ stock market ሁሉም invest ማድረግ የሚፈልግ ግለሰብም ሆነ ድርጅት ወደዚያ ያማትራል። በጣም latest የሆኑ ወይም ደግሞ በጣም ዘመናዊ የሆኑ የቅርብ ጊዜ የሆኑ መረጃዎች ይሰጣሉ። የኒውዮርክ stock market ላይ መረጃ የማይሰጥ አካል የለም። በእርግጠኝነት ሁሉም ትኩረቱ እዛ ስለሆነ ማለት ነው። ስለዚህ ኒውዮርክ stock market እጅግ በጣም የታወቀና ተወዳጅ የ stock market መሆኑን እንደ ምሳሌ ልሰጣችሁ ፈልጌ ነው። ያው ምሳሌ ከሰጠው ላይቀር ሁለተኛ ልድገም ብዬ ነው። ያው የመጀመሪያ ላይ ኒውዮርክ stock market ብያችኋለሁ። በሁለተኛ ደረጃ ደግሞ በጣም ተወዳጅና ተመራጭ የሆነ የ stock market ገበያ ቶኪዮ Stock Exchange ይባላል። ቶኪዮ Stock Exchange ም እንዲሁ በ Western ብቻ ሳይሆን ሌላኛውም የዓለም ጽንፍ ላይ ያለ የ stock exchange ገበያ መሆኑን እንድትረዱልኝ ስለፈለግኩ ነው። ለምሳሌ ያክል ሁለቱን አነሳው እንጂ በየትኛውም የዓለም ጥግ Stock exchange ገበያዎች አሉ። በተለይ ደግሞ የተሻሉ ታላላቅ ሀገራት የራሳቸው የሆነ stock exchange market አላቸው። ስለዚህ ይሄ stock exchange እንግዲህ ስራ መስራት ወይም ቢዝነስ መጀመር የሚፈልገው አካል ጥናቱን ያጠናል፣ ሁሉን ነገር ያደርጋል። ስለዚህ ወደ ገበያ ይዞ ይወጣና ድርሻ ይሸጣል ማለት ነው። ድርሻውን ከሸጠ በኋላ እኛ ከገዛነው በኋላ ደግሞ በእያንዳንዱ ቀን በእያንዳንዱ ሳምንት ያለውን የትርፋማነት ደረጃ አይተን ለሶስተኛ ወገን ማስተላለፍ እንችላለን ማለት ነው። ይሄ ጥሩ አይነት ነገር እንደሆነ ይሰማኛል። Stock exchange ን የተለየ ልዩ አጋጣሚ የሚያደርገው በልበ ብርህነት invest የሚያደርጉበት እድል ሳይሆን እጅግ በጣም በተጠና አይነት መልኩ በጣም ማለት በጠለቀ ሙያዊ ምክርን መሰረት አድርገው እያንዳንዷን እድል ትክክል ነች አይደለችም፣ እያንዳንዷ ማለት በተለይ ቢዝነሶቹ የሚሰጧቸው prediction ኖች ትክክል ናቸው አይደሉም የሚለውን ነገር በትክክል መረዳት ያስፈልጋል። ስለዚህ በትክክል እንግዲህ የኢትዮጵያ ቢዝነሶች በትክክል መወዳደር የሚጀምሩት በትክክል ደግሞ ማንኛውም አይነት ገንዘብ idle ሆኖ መጥቶ የማይቀመጥበት አይነት አሰራር አሁን ነው የሚጀምረው ማለት ነው። ስለዚህ ዋናው ቁም ነገር ምንድነው? በትክክል አቅም ያላቸው መስራት የሚችሉ ሰዎችም አሁን ቢዝነሱን መቀላቀል ይጀምራሉ ማለት ነው። በፊት ገንዘብ ካለ ትሰራለህ፣ ገንዘብ ከሌለ አትሰራም። አሁን ግን ምንድነው የምታደርገው? Stock market ካለ ስራውን ታጠናለህ፣ ሁሉን ነገር ሰነድ ታዘጋጅለታለህ፣ ለሚመለከተው አካል አቅርበህ check ማለት ማረጋገጫ ይሰጥሃል። ያንን ካደረግክ በኋላ በጣም ወደ stock ገበያ ማምራት ትችላለህ። ስለዚህ ደንበኛ አሳምነህ መሸጥ ያንተ ድርሻ ይሆናል ማለት ነው። ስለዚህ ዋናው ቁም ነገር ደስ የሚለው ነገር ባለሙያ ማማከር፣ ስለ ማንኛውም አይነት የቢዝነስ እውቀት እና ትንታኔ የሚሰጡ ባለሙያዎችን ወደን ሳይሆን ተገደን የምናገኝበት አጋጣሚ እንዳለ ይታወቃል ማለት ነው። ስለዚህ በምንም አይነት መልኩ stock market ን ጥሩ የሚያደርገው ነገር ምንድነው? እንደ አቅማችን invest ማድረግ የምንችልበት እድል ወይም አጋጣሚ መኖሩ እሱ የተሻለ ያደርገዋል። ከዚህ በፊትም አስቀምጬ ነበር፣ ነገር ግን በተሻለ ሁኔታ እንድትረዱኝ ስለፈለግኩ ነው። Stock market ራሱን የቻለ technical ነገር አለው። በተለይ ደግሞ የፋይናንስ ሰዎች እያንዳንዱን አይነት term ያያሉ፣ እያንዳንዱን የሆነ financial report ከተለያየ አይነት angle በማየት እንዲሁም ደግሞ ከተለያየ አይነት angle በማየት ብቻ ሳይሆን በተለይ ደግሞ በስራ ላይ ያለ ድርጅት ከሆነ ሪፖርቶችን እያንዳንዷን አንድ በአንድ ይመዝናሉ ማለት ነው። አንድ በአንድ ከመዘኑ በኋላ የቀን ተቀን እንቅስቃሴውን ከመረመሩ ወይም ደግሞ ከተነተኑ በኋላ በእርግጠኝነት ለደንበኛ እነሱ ጋር ልግዛ አልግዛ፣ የትኛው ብሬን ይሄን ያክል ገንዘብ አለኝ፣ የትኛው business sector ላይ invest ባደርገው ይሻላል የሚል ምክር ይጠይቃሉ ማለት ነው። ያም ምክር ሲጠይቁ በእርግጠኝነት ዓለም እንደሚያውቀው በተለይ ደግሞ በጣም አዋጭነት ያላቸው የቢዝነሶች በመጀመሪያ ደረጃ real estate ላይ invest ማድረግ፣ የ real estate stock መግዛት አንድ ጥሩ ነገር እንደሆነ አምናለሁ። ከዛ ውጪ ደግሞ ከዛ ቀጥሎ ቴክኖሎጂ ላይ invest የሚያደርጉ የሚሰሩ ድርጅቶች ካሉ ቴክኖሎጂ ላይ invest ማድረግ እጅግ በጣም ልዩነት የሚፈጥር ጉዳይ ነው። ያው እንደሚያውቁት የዓለማችንን የኑሮ ዑደት ወይም የኑሮ ሁኔታ የሚቀይረው፣ በጣም dynamic በሆነ መልኩ የሚቀይረው ቴክኖሎጂ ነው። ስለዚህ ቴክኖሎጂ ላይ የሚሰሩ ድርጅቶች ላይ invest ማድረግ ይመከራል ወይም ደግሞ ብዙ ጊዜ እንትን ይላል ማለት ነው። ስለዚህ ዋናው ቁም ነገር እሱ እንደሆነ አምናለሁ። ከዛ ውጪ ደግሞ እንደየድርጅቶቹ ጥናትና ያለንን ሁኔታ ታሳቢ ማድረግ እጅግ በጣም አስፈላጊ ይመስለኛል። ስለ stock market technical የሆነ ስልጠና ከፈለጉ ቢያናግሩን ችግር የለውም። እኛም ባለንበት ሁኔታ ወይም ደግሞ ከዚህ በፊትም የተወሰኑ ከ stock ጋር የተገናኙ በተለይ ደግሞ ከባለቤትነት ድርሻ ከመግዛትና ከመሸጥ ጋር የተገናኙ ልምዶች ስላሉን ያ ጥሩ እንደሆነ አምናለሁ።
በተለይ ደግሞ እዚህ ላይ ማንሳት የምፈልገው፣ ምሳሌ መስጠት የምፈልገው፣ እኔ የብርሃን ባንክ አክሲዮን ከዛሬ አስራ ምናምን ዓመት በፊት ወደ 2001 አካባቢ ገዝቼ ነበር። 2001 ዓመተ ምህረት እንግዲህ 60,000 ብር ነበር invest ያደረኩት። 60,000 ብር invest አድርጌ ከአስራ ምናምን ዓመት በኋላ ያ አክሲዮን እጅግ በጣም ልዩነት ባለው፣ ልዩነት በሚያመጣ አይነት መልኩ አላደገም ማለት ነው። እሱ አለማደጉ ብቻ ሳይሆን የዛኔ እንግዲህ የነበረኝ ግንዛቤ ምንድነው? የፋይናንስ ዘርፍ እጅግ በጣም አሪፍ ነው። የፋይናንስ ዘርፍ ደግሞ እጅግ በጣም አሪፍ ከሆነ በጊዜው ላይ ድርሻ ይሸጡ የነበሩ ሁለት ባንኮች ነበሩ። አንደኛው ብርሃን ነው፣ ሁለተኛው ቡና ነው። ስለዚህ ከብርሃንና ከቡና እንግዲህ እኔ የምሰራበት አካባቢ አክሲዮን ይሸጥ የነበረው ወይም ድርሻ ይሸጥ የነበረው ብርሃን ስለነበር የብርሃን አክሲዮን ገዛሁኝ። ስለዚህ የብርሃን አክሲዮን ከገዛሁ በኋላ ግን ለብዙ አመታት ብዙ አይነት ለውጥ አላመጣም። ስለዚህ ዘንድሮ ግን ደስ የሚል የትርፍ ድርሻ ከፍሎኛል። ያም ሆኖ በትክክል ስለ stock market invest ከማድረጋችን በፊት በደንብ ማጥናት፣ በደንብ መረዳት፣ በደንብ ራሳችንን ማብቃት ያስፈልጋል ማለት ነው። በተለይ ደግሞ ማለት ገበያ ላይ የባለቤትነት ድርሻ ለመሸጥ የወጣ ሰው በእርግጠኝነት ቢዝነሱ ሊከስር እንደሚችል፣ በተለይ ተጀምሮ እስከ 5 ዓመት ድረስ የተለያዩ አይነት ፈተናዎች፣ ተግዳሮቶች ሊያጋጥሙት እንደሚችል ላይነግረን ይችላል። ስለዚህ የራሳችንን አይነት ተሞክሮ እውቀት ማዳበር፣ የራሳችንን መረዳት መኖር አለበት። ከዛም ውጪ የባለሙያ ምክር መጠየቅም የአባትና ትክክለኛ አይነት መንገድ እንደሆነ እንደ ምሳሌ እንዲሆን ነው ይቺን tip ተጨማሪ መስጠት የፈለግኩት። ሌላኛው አሁን ያለውን የ stock ገበያ የተሻለ ወይም ጥሩ እድል እንዲሰጠን የሚያደርገው ነገር ምንድነው? እያንዳንዱ መረጃ ድርጅቶች ለራሳቸው ሲሉ፣ ድርጅቶች የተሻለ ካፒታል መሰብሰብ ስለሚፈልጉ እያንዳንዱን አይነት መረጃ በሞባይል መከታተል እንችላለን። በተለይ የየቀናቷን የማለት የየቀናቷን አፈጻጸም፣ በተለይ ደግሞ የትርፍና ተያያዥ ጉዳዮችን፣ ተያያዥ ነገሮችን በትክክል መከታተል እንችላለን ማለት ነው። ስለዚህ እሱን ተከታትለን በእርግጠኝነት ማለት ትርፋማነቱ ወይም አፈጻጸሙ ሲወርድ በእርግጠኝነት ወዲያውኑ ከእጃችን እንዲወጣ መሞከር መቻል አለብን። ይሄ ማለት ጥሩ ነገር ነው። በተለይ ደግሞ ማለት ገበያ ውስጥ ያለው አፈጻጸም ደግሞ ከፍ እያለ እየተሻሻለ ሲመጣ ደግሞ የተሻለ ፍላጎት ስለሚመጣ እኛ ላይ ያለው እኛ የገዛነው የባለቤትነት ድርሻም market value እኩል እያደገ እየተሻለ ስለሚመጣ እሱም አንድ ነገር ነው። ዋናው ቁም ነገር ግን እዚህ ላይ እንድትገነዘቡልኝ የምፈልገው ጉዳይ stock ገበያን ያለ ክትትል መተው ትክክል አይደለም። ምክንያቱም ዛሬ 100 ብር የገዛችሁት አንድ አክሲዮን በእርግጠኝነት ከ10 ከ20 ቀን በኋላ ወይም ምናልባት ከ2 ወር ከ3 ወር በኋላ ዜሮ ሊሆን የሚችልበት ሁኔታ ሰፊ ነው ማለት ነው። ያም ሆኖ ደግሞ በተቃራኒው ደግሞ 100 ብር የገዛው አክሲዮን በ10 ቀን ውስጥ 2000 ብር ወይም ዶላር ሊገባ የሚችልበት ሁኔታ ሰፊ እንደሆነ ላረጋግጥላችሁ እፈልጋለሁ። የመጨረሻው ማሰሪያው ነጥብ ምንድነው? መከታተል አለብን ነው። የዛሬው ዝግጅታችን ይህን ይመስል ነበር። ስለ አዳመጣችሁ፣ ስለተከታተላችሁን እጅግ በጣም አመሰግናለሁ። ያው እንደተለመደው የማህበራዊ ሚዲያ ነዳጁ like፣ share እና comment ስለሆነ ሀሳባችንን ከወደዱት ዩቲዩብ ለብዙ ሰው ማድረስ እንዲችል በ like እንዲገልጹልን፣ እንዲሁም ደግሞ ጥያቄ ካሉት፣ ግልጽ ያልሆነ ሀሳብ ካለ በ comment ቢጠይቁን፣ እንዲሁም ደግሞ ማበረታቻ ቃላትም ካሉት እንዲሰጡን፣ ከዛ በተጨማሪ ደግሞ ይሄ ዝግጅት ለብዙ ሰው መድረስ እንዲችል share ማድረግ፣ ማጋራት እጅግ በጣም ጥሩ እንደሆነ እናምናለን ወይም ጥሩ ነው። ስለዚህ ያንን ቢያደርጉ እኛም መደገፍ እንደሆነ እናምናለን። ያንን በማድረግ እርስዎ የሚጎዱት አንዳችም ነገር የለም፣ እኛ ግን እንጠቀማለን። ያ ማለት ደግሞ ያንን ማድረግ ጥሩ እንደሆነ ይሰማናል። ስለመጡ እጅግ በጣም እናመሰግናለን። የዘወትር አገልጋያችሁ ተስፋዬ ጌዲዮን ነበርኩ ከተማዮ ቲዩብ።